ጤና ይስጥልን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ እያልን ለመላው የክርስትና እምነት ተከታዮች በሙሉም እንኳን ለመስቀል በዓል በሰላም አደረሳችሁ ማለት ከወዲሁ እንወዳለን። በቀዳሚነት ወደምንመለከተው የስፖርት የመረጃ ሰዓታችን በቀጥታ የምናመራ ነው የሚሆነው። በትናንትናው ዕለት የሰሜን ለንደኑ ክለብ አርሰናል ጨዋታውን አከናውኖ ድል አድርጎ እንደወጣም ይታወቃል። እናም ከጨዋታው በኋላ ተያይዘው የተነሱ የሚገኙ ጉዳዮች ደግሞ በቀዳሚነት የምንመለከታቸው አበይት ጉዳዮች ይሆናሉ። ዳቪድ ራያ ጉዳት ማስተናገዱን ሚኬል ማርቲን አርቴታ ቦልተንን ጋብዘው 5-1 በሆነ ውጤት ካሸነፉበት ጨዋታ በኋላ አስተያየታቸውን ሰጥተዋል። አርቴታ በንግግራቸው ቀጣይ በሚደረጉ የፕሪምየር ሊግ ጨዋታዎች ላይ ወደ ሜዳ ይመለሳል ወይ ከሆነ ጥያቄያችሁ ስለሱ እርግጠኛ ሁኜ መናገር አልችልም የሚል አስተያየታቸውንም ሰጥተዋል። በእንግሊዝ ፉትቦል ሊግ ካፕ ቦልተንን የጋበዙት አርሰናል 5-1 በሆነ ውጤት ጨዋታውን አሸንፈው መውጣታቸው ይታወቃል። በቀጣይ በፕሪምየር ሊጉ የጨዋታ መርሃ ግብር ከሌስተር ሲቲ ጋር ጨዋታቸው እንደሚያከናውኑም ይታወቃል። ሚኬል ማርቲን አርቴታም በጨዋታው ላይ የዳቪድ ራያ መድረስና አለመድረስ አጠራጣሪ ነው፣ የጡንቻ ጉዳት እንዳጋጠመውም ተነግሮኛል። በዚህም ለጨዋታው ይደርሳል አይደርስም ለሚለው ጥያቄ ምላሽ መስጠት አልችልም ሲል አስተያየቱን ሰጥቷል። በትናንትናው ዕለት አርሰናል ቦልተንን 5-1 ባሸነፈበት ጨዋታ የአርሰናልን ቡድን ከወከሉ ከግማሽ በላይ የሚሆኑ ተጫዋቾች አብዛኞቹ ወጣት ከመሆናቸውም ባለፈ በትምህርት ገበታ ላይ የሚገኙ ተጫዋቾች መሆናቸውም ተገልጿል። በዚህም በተለይ በጨዋታው ላይ ልዩ የሚባል እንቅስቃሴን ማሳየት የቻለው ኢታን ዋኔሪ በጨዋታው ላይ በጣም የሚያስደንቅ እንቅስቃሴን አድርጓል። በዚህም በ21ኛው ክፍለ ዘመን ከገባ በኋላ የአርሰናል በእድሜ ትንሽ ጎል አስቆጣሪዎች መካከል ስሙን ማካተትም ችሏል። ከዚህ በፊት በአርሰናል ቤት ሴስክ ፋብሪጋዝ በ16 ዓመት ከ221 ቀን ተቀዳሚው ተጫዋች መሆኑ ይታወቃል። በአርሰናል ቤት ጎል በማስቆጠር እንደዚሁም ደግሞ ከሱ ቀጥሎ እነ ጃክ ዊልሸር በ16 ዓመት ከ266 ቀን ይከተላሉ። አራተኛው ተጫዋችም ሆኗል። እንግዲህ ኢታን ዋነሪ በአርሰናል ቤት እንግዲህ አራተኛው በእድሜ ትንሽ ጎል አስቆጣሪ ተጫዋችም ሆኗል። በ17 ዓመት ከ188 ቀን በትላንትናው ምሽት ለአርሰናል ሁለት ጎሎችን ማስቆጠር የቻለበትም አጋጣሚ አለ። በነገራችን ላይ የሰሜን ለንደኑ ክለብ አርሰናል 2024 ከገባ በኋላ እጅግ በጣም አስደናቂ የሚባሉ ግስጋሴዎችን እያደረገ ይገኛል። የሚከውናቸውን ጨዋታዎች ከተመለከታችሁ 75% የሚሆኑ ጨዋታዎችን የማሸነፍ ንጽጻሪ ያለው ቡድን የሚኬል ማርቲን አርቴታው ቡድን አርሰናል ብቻ ነው። አርሰናል በአስደናቂ የእግር ኳስ ሕይወት ጎዳና ላይ ይገኛል። ካለፉት 30 ጨዋታ 21 ጨዋታዎችን ያክል ማሸነፍ የቻለበትም አጋጣሚ አለ። እንደዚሁም ትላንትና እጅግ አስደናቂ እንቅስቃሴን ያሳየው ኤታን ንዋኔሪ ከጨዋታው መጠናቀቅ በኋላ አስተያየቱን ሰጥቷል። ደጋፊዎች በስቴዲየም አቅራቢያ ሆነው ስሜን እየጠሩ ሲዘምሩልኝ ስሜቴን መቆጣጠር ሁላ ከብዶኝ ነበር። እጅግ በጣም ያስደንቃል። እየወደድኩት እየደገፍኩት ያደግኩት ክለብ ነው። ከዛም አሁን ደግሞ ለክለቡ ማሊያውን ለብሼ ሜዳ ውስጥ ገብቼ ስጫወት የደጋፊዎች ዝማሬ፣ ደጋፊዎች የኔን ስም እያነሳሱ ሲዘምሩልኝ መስማት እጅግ በጣም አስደናቂ ነው። ይህንም ስሜቱን ለየት ያለ ያደርገዋል የሚል አስተያየቱን የሰጠበት ጉዳይ አለ። ለማንኛውም ትናንትና የሰሜን ለንደኑ ክለብ አርሰናል 5-1 ካሸነፈ በኋላ የተነሱ ዋና ዋና ጉዳዮችም እነዚህ ነበሩ። ሊቨርፑልም በተመሳሳይ አይነት መልኩ ዌስትሃም ዩናይትድን ጋብዞ 5-1 በሆነ ውጤት ጨዋታውን አሸንፎ ወጥቷል። በኩናሺ ጎል አማካኝነት ዌስትሃም ዩናይትድ ቀዳሚ ነው ነበር። ኩናሺ ራሱ ላይ ባስቆጠራት ጎል እንግዲህ 21ኛው ደቂቃ ላይ ማለት ነው ለአራት ያክል ደቂቃዎች ጨዋታውን መምራት የቻሉበት አጋጣሚ ነበር። ዲያጎ ዦታ በ25 እና በ49ኛው ደቂቃ እንደዚሁም ሞሐመድ ሳላህ በ74ኛው ደቂቃ ላይ፣ ኮዲ ጋክፖ በ90 እና 93ኛው ደቂቃ ላይ ባስቆጠሯቸው ጎሎች ሊቨርፑል በአጠቃላይ 5-1 በሆነ ውጤት ዌስትሃም ዩናይትድን አሸንፎ መውጣት ችለዋል። ኤድሰን አልቫሬዝ በጨዋታው በሁለት ቢጫ ካርድ ከሜዳ በቀይ ካርድ የተሰናበተበትም አጋጣሚ አለ። ከጨዋታው መጠናቀቅ በኋላ አርኔ ስሎት በጨዋታው መጠናቀቂያ ላይ ሁለት ጎሎችን ስላስቆጠረው ኮዲ ጋክፖ አስተያየታቸውንም ሰጥተዋል። እንደ ሌሎች ተጫዋቾች ሁሉ ለኮዲ ጋክፖ የመጫወቻ እድል ሊሰጠው ይገባል። በጣም አስደናቂ ተጫዋች ነው። ድንቅ የሚባል ምሽትንም ማሳለፍ ችሏል። እኔ ለሱ እጅግ በጣም ደስተኛ ነኝ የሚል ሀሳባቸውንም ሰጥተዋል። ቡድኑ የመጫወት የሚፈልገውን ያጨዋወት ዘዴ ተግባራዊ ለማድረግ ጊዜያቶች ይወስዱብኛል ብዬ አላስብም። ማሸነፍ ማሸነፍ ባህላችን መሆን መቻል አለበት። ጨዋታዎችን ስናሸንፍ የተለየ ውህደትን በቡድናችን ውስጥ መፍጠር እንችላለን ይላሉ አርኔ ስሎት። በቡድኔ ውስጥ አሉ ደግሞ መጫወት ከማይፈልጉ ተጫዋቾች ቡድን ጋር ሰርቼ አላቅም። ሁሉም ቦታ ላይ እንግዲህ ተመሳሳይ አይነት ነገሮችን እከተላለሁ ማለት ባይሆንም እንኳን ከሊቨርፑል ጋር መቀጠል የማይፈልግ ተጫዋች ካለ ግን አሁንም ቢሆን በሩ ክፍት ነው፣ ውልቅ ብሎ መሄድ ይችላል የሚል አስተያየታቸውን ሰጥተዋል። አሸናፊ ቡድን ለመገንባት የግድ ለቡድኑ ለማሊያውና ለደጋፊው መፋለም የሚችሉ ተጫዋቾች በቡድን ስብስባችን ውስጥ ሊኖሩ ይገባል ሲሉም አርኔ ስሎት ከጨዋታው መጠናቀቅ በኋላ ሀሳባቸውን ሰጥተዋል። በትናንትናው ጨዋታ ለጎል የሆነ ኳስ አመቻችቶ ያቀበለው እንደዚሁም ስለ ፍሬዴሪኮ ኬዛም ሀሳባቸውን ሰጥተዋል። አሁን ላይ ክለቡ መላመድ መቻል አለበት። ከቡድን አጋሮቹ ጋር እንዴት መዋሃድ እንዳለበት በደንብ አበክሮ ሊሰራ ይገባዋል። ያጨዋወት ዘይቤያችንን መላመድ መቻል አለበት። ነገር ግን እሱ ቀድሞውንም ለቡድኑ ምን ያህል ተስማሚ ተጫዋች እንደሆነም በደንብ ለይቼ ተመልክቼዋለሁኝ። ለዚህም ነው በተለይም አሁን ላይ ሊቨርፑል ላይ ለመዋሃድ ጊዜ ያልፈጀበት ወይም ደግሞ ለጎል የሆነ ኳስ ገና በመጀመሪያዎቹ የጨዋታ አጋማሾች ላይ በ25ኛው ደቂቃ ላይ ለዲያጎ ዦታ ኳስና መረብን እንዲያገናኝ አመቻችቶ ማቀበል የቻለው የሚል ሀሳቡን ሰጥቷል። በ59ኛው ደቂቃ ላይ በመሐመድ ሳላ ተቀይሮ ከሜዳ እስከወጣባት ደቂቃ ድረስ አንድ ለጎል የሆነ ኳስ አመቻችቶ ማቀበል ችሏል ማለት ነው። ፍሬዴሪኮ ኪየዛም በትላንትናውም ጨዋታ ልዩነት ፈጣሪ የነበረ ተጫዋች እንደነበረ አርኔ ስሎት ከጨዋታው መጠናቀቅ በኋላ አስተያየታቸውን ሰጥተዋል። ሌላኛው ጉዳይ የሚሆነው ደግሞ የማንቸስተር ዩናይትድ ጉዳይ ነው። ማንቸስተር ዩናይትድ በትላንትናው ዕለት በኤሮፓ ሊጉ ጨዋታውን በአቻ ውጤት አጠናቋል። 1-1 በሆነ ውጤት ከኔዘርላንድ ኤርዲቪዚየን ተሳታፊው ክለብ ትዌንቲ ጋር ያደረገውን ጨዋታ 1 አቻ በሆነ ውጤት ጨዋታውን አጠናቋል። ክርስቲያን ኤሪክሰን ለማንቸስተር ዩናይትድ ጎል ማስቆጠር የቻለ ተጫዋች እንደሆነ ይታወቃል። ላመርስ በተቃራኒው ለትዌንቲ ጎል አስቆጥሮ እንደነበርና 1-1 ጨዋታው መጠናቀቁ የቅርብ ጊዜ ትውስታ ነው። ታዲያም ከጨዋታው መጠናቀቅ በኋላም ክርስቲያን ኤሪክሰን አስተያየቱንም ሰጥቷል። ማንቸስተር ዩናይትድ አሁን ባለበት ደረጃ ውስጥ ሆኖ መቀጠል አለበት ብዬ አላስብም ሲል ክርስቲያን ኤሪክሰን ሀሳቡን ሰጥቷል። ውጤቱ ለእኛ የሽንፈት ያክል ነው ሲልም እንደዚሁም አያይዞ ገልጿል። በትዌንቲ ይህንን ያክል እንግዲህ ብልጫ ሊወሰድብን ወይም ደግሞ መፈተን አልነበረብንም፣ ነገር ግን እኛም ያንን ነገር በበላይነት ማጠናቀቅ አልቻልንም ሲል ሀሳቡን ሰጥቷል። በተለይም እንግዲህ ማንቸስተር ዩናይትድን የሚያክል ትልቅ brand ያለው ክለብ በአውሮፓ ውድድሮች ላይ ትልቅ የሚባሉ ስኬቶችን ማስመዝገብ መቻል አለበት የሚልም ሀሳቡንም እንደዚሁም አያይዞም ሰጥቷል። ያው ማንቸስተር ዩናይትድ በደካማ እንቅስቃሴው አሁንም እንደቀጠለበት ነው። በእርግጥ ትናንትና ያን ያክል ብዙ የሚያስተቸው እንቅስቃሴ ላይሆን ይችላል ያስመለከተው፣ ግን ደግሞ በጨዋታ ላይ ማሸነፍ የሚገባቸውን የጨዋታ ሂደት ነበር። በጨዋታው ላይ ብልጫም የወሰዱባቸው አጋጣሚዎች እንደነበሩ ይታወቃልና ያንን ነገር የኤሪክ ቴንሃግ ቡድን ማድረግ አልቻለም። ከፊቱ ቶተንሃም ስፐርስና አስቶን ቪላ ደግሞ በፕሪሚየር ሊጉ ይጠብቁታል። ስለዚህ የአሰልጣኝ ኤሪክ ቴንሃግ ወንበር ገና ከሆኑ እየተንቀጠቀጠ ይገኛል የሚሉ ሀሳቦችም ተያይዘው የተነሱ ይገኛሉ። ማንቸስተር ዩናይትድ በነገራችን ላይ በአውሮፓ ውድድር ካደረጋቸው ያለፉት 9 ጨዋታ በአሰልጣኝ ኤሪክ ቴንሃግ እየተመራ አንድ ጨዋታ ብቻ ነው ማሸነፍ የቻለው። ከዛ ውጭ ያሉ ጨዋታዎችን ወይ ተሸንፏል ወይም በአቻ ውጤት ጨዋታዎችን አጠናቋል። አሁንም የአሰልጣኝ ኤሪክ ቴንሃግ ቡድን በኦልትራፎርድ ከባድ ፈተናዎችም እየጠበቁት ይገኛሉ። ለማንኛውም ከትዌንቲ ጋር ያደረገውን ጨዋታ በአቻ ውጤትም ያጠናቀቀበት ሁኔታ አለ። ከዛ በኋላም በርካታ አካላቶች ሀሳባቸውን እየሰጡ ሲገኙ ኤሪክ ቴንሃግም ቢሆን እንግዲህ በጨዋታው ላይ ስላስመዘገቡትም ውጤት ተያያዥ ሀሳቡንም እንደዚሁ አጋርቷል። በጨዋታው ላይ አሸንፈን መውጣት መቻል ነበረብን ሲልም ቴንሃግ ከጨዋታው መጠናቀቅ በኋላ ሀሳቡን ሰጥቷል። ነገር ግን በርካቶች የተቀባበሉት የሚገኘው ከጨዋታው አስቀድሞ ትዌንቴ በተለይ እኔ በጣም የምወደው ክለብ ነው። በምወደው ክለብ ላይ ደግሞ ምረት የለሽ የሚባል እንቅስቃሴን ባላደርግ ደስ ይለኝ ነበር፣ ሌላ ቡድን ብገጥም እጅግ በጣም ደስተኛ እሆን ነበር ሲል አሰልጣኝ ኤሪክ ቴንሃግ ከዚህ በፊት አስተያየት መስጠቱም የቅርብ ጊዜ ትውስታ ነው። በዚህም በርካቶች እንግዲህ አሰልጣኝ ኤሪክ ቴንሃግ ቃሉን ጠብቀዋል፣ ማንቸስተር ዩናይትድ ትዌንቴን እንዳያሸንፍ አድርጓል እያሉ በማህበራዊ ሚዲያዎችም እየተቀባበሉት ይገኛሉ። ወደ ዝውውር ነክ ጉዳዮቻችን እስኪ እናምራ። ሊቨርፑል እና ቨርጅል ቫንዳይክ ንግግሮችን አሁንም ድረስ እያደረጉ ይገኛሉ። ታዲያ እንግዲህ የቨርጅል ቫንዳይክ እና የሊቨርፑል የዝውውር እንቅስቃሴዎችን ማለትም የኮንትራት ማራዘሚያ ሂደቶች ስምምነት ላይ የማይደርሱ ከሆነና መጨረሻቸው የማያምር ከሆነ ሊቨርፑል በአማራጭነት የክርስቲያን ፓላሱን ማርክ ጉዌን ለማስፈረም በሚደረገው እንቅስቃሴ ተቀዳሚው ፈላጊ ክለብ ሆኖም ብቅ ብሏል። በዚህም እንግዲህ ቨርጅል ቫንዳይክ በቅርብ ጊዜያቶች ስለ ኮንትራቱ ጉዳይ ቁርጡን እንዲያሳውቃቸው ለሊቨርፑል አመራሮችም እንዲናገር ለተጫዋቹ ስለመናገራቸውም ተገልጿል። በዚህም በተለይ እንግዲህ የተጫዋቹ መዳረሻ የት ሊሆን ይችላል የሚሉ የተለያዩ ሀሳቦችም የተነሱ በሚገኙበት በዚህ ሰዓት ላይ የቨርጅል ቫንዳይክን ፊርማ ለማግኘት ከሳውዲ አረቢያ የተለያዩ የዝውውር ጥያቄዎች የቀረቡለት ይገኛሉ። ግን ደግሞ ቫንዳይክ በሊቨርፑል ቤትም ቢሆን እስከ ቀጣዩ የዓለም ዋንጫ ድረስ ቆይታ ማድረግ ይፈልጋል የሚሉ ሀሳቦችም ተያይዘው የተነሱ ይገኛሉ። ለማንኛውም የተጫዋቹን ኮንትራት ለማራዘም ሊቨርፑላውያን የመጀመሪያ ስራቸው አድርገው እየሰሩት ይገኛሉ። የማይሳካ ከሆነ ግን ማርክ ጉዌ ከደቡባዊ ለንደን ክርስቲያን ፓላስ ሴልኸርስት ፓርክ ስቴዲየም መዳረሻውን ወደ አንፊልድ ሊቨርፑል የሚያደርግበት እድልም እንደዚሁም ሰፊ ነው የሚሉ የተለያዩ መረጃዎችን እየተመለከትኩ ይገኛለሁ። ማንቸስተር ዩናይትድ ሁለቱን ወጣት ተጫዋቾችን የኮቢ ሜኑና የአማድ ዲያሎን ኮንትራት በኦልትራፎርድ ማራዘም በሚችልባቸው ጉዳዮች ከተጫዋቾቹ ተወካዮች ጋር ንግግሮችን እያደረጉ ይገኛሉ ሲል ስካይ ስፖርት በዘገባው አመላክቷል። ማንቸስተር ዩናይትድ አሁን ላይ በተለይ ሁለቱን ተጫዋቾች በክለቡ ከማቆየትም ባለፈ የክለቡ እንቅስቃሴ በእነሱ ላይ የተመሰረተና እንደዚሁም ደግሞ በወጣት ተጫዋቾች ላይ base ኡን ያደረገ የቡድን መዋቅር መገንባት ይፈልጋሉ የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። በዚህም በተለይ ኮቢ ሜኖ እስከ 2029 አካባቢ የሚያቆየውን ኮንትራት በኦልትራፎርድ እንዲያራዝምም እድሎችን እያመቻቹለት ይገኛሉ። አማድ ዲያሎም በተመሳሳይ አይነት መልኩ ከ2029 እስከ 2030 የሚቆዩ ኮንትራቶች ለሁለቱም ተጫዋቾች ለማቅረብ ማንቸስተር ዩናይትድ ዝግጁ ናቸው የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። አማድ ዲያሎ በዚህ ውድድር ዓመት ላይ በኦልትራፎርድ በተለይ የቀኝ መስመር የማጥቃት እንቅስቃሴ የመጀመሪያ ተመራጭ ተጫዋች መሆን መቻሉ ይታወቃል። ባለፈው ውድድር ዓመት አሰልጣኝ ኤሪክ ቴንሃግ ለአንቶኒ በቂ የሚባል የመጫወቻ ጊዜያቶችን ስለሰጡት አሁን ደግሞ ለአማድ ዲያሎ የመጫወቻ ደቂቃዎችን መስጠት እንደሚፈልጉና በሁለቱ ተጫዋቾች መካከል ሰላማዊ ፉክክርን መፍጠር ይፈልጋሉ የሚሉ ሀሳቦች ተያይዘው ሲነሱ እንደነበር ይታወቃል። አሁን ላይ ግን የኮንትራት ማራዘሚያም ለአማድ ስለማቅረባቸው ነው የተነገረው። አርሰናል የፍሎሪያን ቨርትዝን ኮንትራት እንግዲህ በባየር ሌቨርኩሰን ቤት የተመለከተው ይገኛል። በዚህ በቀጣይ የውድድር ዓመት እንግዲህ ከጀርመኑ ክለብ ጋር የሚለያይ ከሆነ ፍሎሪያን ቨርትዝ መዳረሻው ወደ ሰሜን ለንደን ኤሚሬትስ ስቴዲየም እንዲሆን ጥረቶችን ያደርጋሉ ሲል ሚረር ዘግቦታል። በዚህም እንግዲህ አርሰናል በተለይ በማጥቃት እንቅስቃሴ ላይ የተዋጣለት የሚባሉ ተጫዋቾች ያስፈልጉታል ወይም ደግሞ squad depth ኡን በማስፋት ለዋንጫ ያለውን የፉክክር መንፈስ አጠናክሮ መቀጠል ይፈልጋል የሚሉ ሀሳቦች በሚነሱበት በዚህ ጊዜ ከፍሎሪያን ቨርትዝ ጋር ስማቸው መገናኘቱ ደግሞ ከባየር ሌቨርኩሰን ቤት ካሳየው እንቅስቃሴ አንጻር በጣም ቆንጆ የሚባሉ ነገሮችን የሚከውናል ተብሎ ይጠበቃል። ምናልባት ዝውውር ተሳክቶ ወደ ኤምሬትስ ስቴዲየም የሚመጣ ከሆነ። በእርግጥ ባየር ሙኒክም ቢሆን ተጫዋቹን ለማስፈረም በሚደረገው እንቅስቃሴ ቀዳሚ ፈላጊ ከሚባሉ ክለቦች መካከል ዋነኛው ክለብ እንደሆነ ይታወቃል። በዚህም አርሰናል ጋር ብርቱ የሚባል ፉክክር ይጠብቃቸዋል ተብሎ ይጠበቃል። ሼዝኒ አሁን ላይ ከባርሴሎና ጋር ንግግሮችን እያደረገ ነው የሚገኘው። ፋብሪዚዮ ሮማኖ ይህንን ጉዳይ አረጋግጧል። ነጻ ወኪል የሆነው ሼዝኒ በቀጣይ እንግዲህ በተለይ መዳረሻ ወደ ባርሴሎና አድርጎ የማርክ አንድሬ ተርስቴገንን ጉዳትም በማስመልከት የአጭር ጊዜ ኮንትራትን በባርሴሎና ቤት ይፈርማል የሚሉ መረጃዎችም እየተነሱ ይገኛሉ። ማርክ አንድሬ ተርስቴገን በተለይ ባለፈው ሳምንት ባስተናገደው ጉዳት ምክንያት እስከ 8 ወራት ከሜዳ እንደሚርቅ የተነገረ ነበር የሚገኘው። በዚህም አሁን ላይ እንግዲህ ምናልባት የሼዝኒ ጉዳይ በባርሴሎና ቤት በአጽንኦት ሊመለከቱት የሚችሉት ጉዳይ ይሆናል የሚሉ ሀሳቦችም ተያይዘው የተነሱ ይገኛሉ። ቶተንሃም ስፐርስ የሶን ሆንግ ሚንን ኮንትራት በውድድር ዓመቱ መጨረሻ ላይ ለማራዘም እንግዲህ እንቅስቃሴዎችን ለማድረግም ዝግጁ ናቸው። በእርግጥ በውድድር ዓመቱ መጨረሻ ኮንትራቱ ይጠናቀቃል። አዲስ ኮንትራት ለተጫዋቹ እስካሁን ለማቅረብ እንግዲህ ከቶተንሃም ከፍተኛ አመራሮች ምንም አይነት ንግግሮችም የሉም። ይህም ኮሪያዊው አስደናቂ ተጫዋች ሳን ሆንግ ሚን በቶተንሃም ስፐርስ ቤት ያለው ኮንትራት ከተጠናቀቀ በኋላ እንግዲህ ቶተንሃም ሊለቅ ነው ወይስ ደግሞ በቶተንሃም ስፐርስ የተሻሉ የድርድር ሀሳቦች ቀርቦለት ታማኝነቱን በቶተንሃም ስፐርስ ቤት ያሳያል የሚሉ ሀሳቦችም ተያይዘው እየተነሱ ነው የሚገኘው። ሰንም ቢሆን እንደዚሁም ስለ ኮንትራት ጉዳዮች አሁን ለማውራት ጊዜው አይደለም፣ season ኡን ገና እየጀመርን ነው። ይህንን season ማጠናቀቅ መቻል እንኳን አለብን። ስለዚህ እኔ አሁን ትኩረቴ ከኮንትራት ጋር ሳይሆን ያለኝን ኮንትራት አክብሬ ከክለቡ ጋር ጥሩ የሚባሉ እንቅስቃሴዎችን ስለማድረግ ነው የማቅደው የሚል አስተያየትን ሰጥቷል። ሰን በተለይ በቶተንሃም ስፐርስ ቤት እጅግ በጣም አስደናቂ የሚባሉ ቁጥሮችን እያስመዘገቡ ከሚገኙ ተጫዋቾች መካከል አንደኛው ነው። በትልልቅ ክለቦች ጭምር ቢፈለግም እንኳን በቶተንሃም ቤት ቆይታዎችን ማድረግ የመጀመሪያው ምርጫው አድርጎም በክለቡ ቆይታ ማድረጉም ይታወቃል። ሊቨርፑል እንደዚሁም በውድድር ዓመቱ ላይ ከሪያል ማድሪድ ብራዚላዊውን የ23 ዓመቱን አጥቂ ሮድሪጎን ማስፈረም ምርጫቸው አድርገው ይንቀሳቀሳሉ የሚሉ ሀሳቦችም ተነስተዋል። በተለይ ግብፃዊው የሊቨርፑል አጥቂ መሐመድ ሳላህ በሊቨርፑል ቤት ያለውን ኮንትራት እንግዲህ እስካሁን ያራዝማል አያራዝምም የሚለው ጉዳይ ስላልታወቀ የ32 ዓመቱ ግብፃዊ የሚለቅ ከሆነ የ23 ዓመቱን የሪያል ማድሪድ ብራዚላዊውን የመስመር ተጫዋች ሮድሪጎን ወደ አንፊልድ በማምጣት የመሐመድ ሳላ ረዥም ጊዜ ተተኪ አድርገው ለማቆየትም ጥረቶችን የሚያደርጋሉ የሚሉ ሀሳቦችም እንደዚሁ የተነሱ ይገኛሉ። ኤቨርተን አሁን ላይ የክለቡን owner ነት እንግዲህ ለፍሪድኪ መስጠታቸው ይታወቃልና በዚህ group አማካኝነት manage ሲደረጉ በተለይ የቀድሞ ቼልሲ አሰልጣኝ የነበረውን ማውሪዚዮ ሳሪን የክለቡ ዋና አሰልጣኝ አድርገው ለመሾም ጥረቶችን እንደሚያደርጉ ነው መረጃዎችም የሚያመላክቱት። በዚህ ማውሪዚዮ ሳሪ በድጋሚ እንግዲህ ወደ እንግሊዝ ፕሪምየር ሊግ ተመልሰው በሚታወቁበት ያጨዋወት ዘይቤያቸው ኤቨርተንን ከመውረድ እንደዚሁም ደግሞ ከወራጅ ቀጠና ስጋት ይታደጉታል የሚሉ ሀሳቦችም ተያይዘው የተነሱ ይገኛሉ። ጁቬንቱስ አሁን ተስፋ አድርገዋል። የዱሳን ቭላሆቪች ቆይታ ከአርሰናል ጋር ስሙ በተደጋጋሚ ሲገናኝ እንደነበር ይታወቃልና ጁቬንቱስ የተጫዋቹን ኮንትራት ማራዘም በሚችሉበት ሁኔታ እስከ 2028 ወይም ደግሞ እስከ 2029 በክለቡ ለማቆየት ጥረቶችንም ያደርጋሉ የሚሉ ሀሳቦችም ተነስተዋል። በተለይ ከመድፈኞቹ አርሰናል ጋር ስሙ ተያይዞ በመነሳቱ የጁቬንቱስ ከፍተኛ አመራሮች ምቾት የሚባል ነገር አልሰጣቸውም። በዚህም በቀጣይ እንግዲህ የተጫዋቹን ሁኔታም በአጽንኦት ይመለከቱታል። የ24 ዓመቱ ሰርቢያዊው አጥቂ ዱሳን ቭላሆቪች ወደ አርሰናል የሚለው ዜናን ከሰሙ በኋላ ጁቬንቱሶች በፈጠነ መልኩ የተጫዋቹን ኮንትራት ማራዘም ይፈልጋሉ የሚሉ ዘገባዎችን ተመልክተናል። ከሀገረ ጣሊያን የሚወጡ መረጃዎችም ይህንኑ ጉዳይ የሚያጠናክሩ ናቸው። ማንቸስተር ዩናይትድ በክረምት የዝውውር መስኮት ማታያስ ዲሌትን እንደዚሁም ደግሞ ወደ ክለቡ ቢያመጣም በመሀል ተከላካይ ቦታ ሌኒ ዮሮንም እንደዚሁ ወደ ስብስባቸው ቢቀላቅሉም የኤቨርተኑን የ2 ዓመቱን የመሀል ተከላካይ ብራዘንዌይትን ወደ ስብስባቸው መቀላቀል በሚፈልጉ ክለቦች መካከል እንግዲህ የሚደረገውን ፉክክር ማንቸስተር ዩናይትድ በቀዳሚነት እየመራው ይገኛል። በእርግጥ ይህ ተከላካይ እንግዲህ በኤቨርተን ቤት የሚያቆየው ኮንትራት 2025 ላይ ይጠናቀቃል። በዚህም እንግዲህ ማንቸስተር ዩናይትድ የብራዘንዌትን ኮንትራት በኤቨርተን ቤት የተመለከቱት ይገኛሉ። ወደ ኦልትራፎርድ ከመጣ ደግሞ የመከላከል እንቅስቃሴ ላይ በተለይ የአሰልጣኝ ኤሪክ ቴን ሃግ ቡድን በ back three ለመጀመር ተመራጭ ተጫዋች የሚሆንለታል ተብሎ የተጠበቀ ነው የሚገኘው። ከዛም ባለፈ በተለይ ሊሳንድሮ ማርቲኔዝን በተለይ ያጨዋወት መንገድ የተከላካይ አማካኝና የግራ መስመር ተመላላሽ አድርጎ ለማጫወትም ጥረቶችን እያደረጉ ይገኛሉ የሚሉ ሀሳቦችም ተያይዘው እየተነሱ ነው የሚገኘው። ለማንኛውም የብራዘንዌት ጉዳይ ወደ ኦልትራፎርድ የሚሉ መረጃዎችም ሚዛን እየደፉ ይገኛሉ። ባየር ሌቨርኩሰን ኔዘርላንዳዊ ተከላካያቸው ጀርሚ ፍሪምፖንግ አሁን ላይ በሊቨርፑል የዝውውር ኢላማ ውስጥ በመግባቱ ደስተኛም አይደሉም። ያው ትሬንት አሌክሳንደር አርኖልድ ከሊቨርፑል ቤት ያለ ኮንትራት እንግዲህ በ season ኡ መጨረሻ ስለሚጠናቀቅ እንግሊዛዊ የ25 ዓመት ኮከብ ሊቨርፑል ለቆ ሲወጣ የጀርሚ ፍሪምፖንግን ፊርማ ለማግኘት ሊቨርፑሎች እንደሚሰሩ ይታወቃል። በዚህም ባየር ሌቨርኩሰን ደስተኛ አልሆኑም የሚሉ ዘገባዎችም ተያይዘው ተነስተዋል። በተለይ ፍሪምፖንግ በክለባቸው እንዲቆይ ያላለሰለሰ ጥረቶችን እያደረጉ ይገኛሉ። ነገር ግን በክለቡ የሚያቆየውን ኮንትራት አራዝሞ በባየር ሌቨርኩሰን ቤት የማይቆይላቸው ከሆነ ደግሞ በተሻለ ዋጋ ለተሻለ ክለብ መሸጥን ምርጫቸው ያደርጉታል የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። ቸልሲ የአርቢ ላይፕዚሹን ፈረንሳዊ የመሀል ተከላካይ ካስቴሎ ሉኪባን ወደ ስብስባቸው መቀላቀል በሚችሉበት ጉዳይ ንግግሮችን ያደረጉ ይገኛሉ። ይህም በተለይ ዓለም ላይ ያሉ ከሚባሉ ወጣት ተጫዋቾች መካከል ተቀዳሚ ነው። የ21 ዓመቱም የፈረንሳይ ብሔራዊ ቡድን የላይፕዚሹ ተከላካይ ካስቴሎ ሉኪባ በቀጣይ እንግዲህ ከምዕራብ ለንደኑ ክለብ ቸልሲ የተጫዋቹን ፊርማ ለማግኘት ተቀዳሚ ኢላማቸው አድርገው ይንቀሳቀሳሉ። እንደዚሁም ከባየር ሌቨርኩሰንና ከቸልሲ ጋር በተገናኘ ግን ናይጄሪያ አጥቂ ቪክተር ቦኒፌስ ወደ ቸልሲ ምናልባት በአጭር ጊዜ ሊያመራ የሚችልበት አጋጣሚ ያለ የሚሉ ዘገባዎችም ተያይዘው ተነስተዋል። በተለይ ቦኒፌስ 23 ዓመቱ ላይ የሚገኝ ተጫዋች ነው። ቸልሲ ደግሞ የማጥቃት እንቅስቃሴ ላይ አብዛኛውን ጊዜ ቆይታ የሚያደርጉ ተጫዋቾች ወደ ስብስባቸው ለመቀላቀልም ጥረቶችን ያደርጋሉ። በዚህም የቦኒፌስ ስም በተደጋጋሚ ከቸልሲ ጋር ሰሞኑ እየተገናኘ ይገኛል። ባርሴሎና እንደዚሁም ከፖርቶ የፖርቹጋል ብሔራዊ ቡድን ቁጥር አንድ ግብ ጠባቂ የሆነውን ዲያጎ ኮስታን ወደ ስብስባቸው በመቀላቀል የማርክ አንድሬ ተርስቴገንን ቦታ ለመተካት ጥረቶችን እያደረጉ ይገኛሉ። የ32 ዓመቱ ማርክ አንድሬ ተርስቴገንን ለመተካት የ5 ዓመቱን ፖርቹጋላዊ ዲያጎ ኮስታን ወደ ስብስባቸው መቀላቀል የመጀመሪያ ምርጫቸው አድርገው እየሰሩ ነው የሚገኘው። ማንቸስተር ዩናይትድ ዴኒሻዊ አማካኝ ክርስቲያን ኤሪክሰን እና ብራዚላዊውን ካሲሜሮን ሁለቱንም ተጫዋቾች በ January ክለቡን ለቀው እንዲወጡ ለማድረግም ዝግጁ ናቸው የሚሉ ዘገባዎችም ተያይዘው የተነሱ ይገኛሉ። በእርግጥ ማንቸስተር ዩናይትድ ሁለቱን ተጫዋቾች የሚለቅ ከሆነ በአማካኝ ስፍራ ላይ በርካታ ደቂቃዎችን መጫወት የሚችሉ ተጫዋቾች ወደ ስብስባቸው መቀላቀልም ይፈልጋሉ። ግን ደግሞ የሁለቱ ተጫዋቾች ቆይታ በኦልትራፎርድ ከፍተኛ ተከፋይ ስለሆኑ ክለቡን ለቀው ቢወጡም ለማንቸስተር ዩናይትድ ምንም የሚፈጥርባቸው ጉዳት የለም የሚሉ ሀሳቦችም ተያይዘው እየተነሱ ይገኛሉ። 2020 ላይ ማንቸስተር ዩናይትድ 100 ሚሊዮን ዩሮ አካባቢ ለባርሴሎና አጥቂ አንሱ ፋቲ አቅርቦ እንደነበር ነው ዘ አትሌቲክስ ይዞት የወጣው ዘገባ የሚያመላክተው። 100 ሚሊዮን ዩሮ ወይም ደግሞ 83.5 ሚሊዮን ፓውንድ አካባቢ 2020 ላይ ማንቸስተር ዩናይትድ ለአንሱ ፋቲ የዝውውር ዋጋ አቅርቦ ነበር። ነገር ግን ያን ዋጋ ባርሴሎናዎች ውድቅ እንዳደረጉትም ተነግሯል። ባለፈው ውድድር ዓመት ላይ በውሰት በብራይተን ኤንድ ሆቭ አልቢዮን ቤት ቆይታ ያደረገው አንሱ ፋቲ አሁን ላይ በባርሴሎና ቤት እንግዲህ የመጫወቻ ደቂቃዎችን ለማግኘት የተቸገረ የሚገኝ ተጫዋች እንደሆነም ይታወቃል። የባርሴሎናው አሰልጣኝ ስለ አንሱ ፋቲ እንደዚሁም ተያያዥ ሀሳባቸውንም ሰጥተዋል። እናም አንሱ ፋቲ አሁን ላይ ሙሉ ለሙሉ ለጨዋታ ዝግጁ ነው ሲሉ ሃንሲ ፍሊክ ሀሳባቸውንም ሰጥተዋል። ነገር ግን 100% ዝግጁ ነው፣ የትናንት ያደረግነው ጨዋታ ላይ ግን ያልተካተተው ምናልባትም ለሱ ከባድ ይሆናል ብዬም ስለጠበቅኩኝ ነው ሲሉ ሀሳባቸውን ሰጥተዋል። ነገር ግን ዘ አትሌቲክስ ይዞት የወጣው መረጃ የብዙዎችን ትኩረት የሳበ መረጃ ነው። 2020 ላይ 100 ሚሊዮን ዩሮ ያወጣል ተብሎ የነበረው ተጫዋች አሁን ላይ ባለፉት 3ና 4 ዓመታት ደግሞ በውሰቱ ወደ ብራይተን አምርቶ ብራይተን ወደ ቋሚነት ኮንትራቱን ለመቀየር ምንም አይነት ፍላጎትን ሳያሳይ የቀረበትም ሁኔታ በርካቶችን እያነጋገረ ይገኛል። ውድ አድማጮቻችን፣ ወደ መጨረሻው ምዕራፋችን ደርሰናል። በመጨረሻም ወደ እናንተ የምናደርሰው ደግሞ የጨዋታ ሰዓት ጥቆማዎች ይሆናል። በዛሬው ዕለት በአውሮፓ የሚደረጉ ጨዋታዎችም አሉ። በኤሮፓ ሊግ ተጠባቂ የሚባሉ ጨዋታዎችን ብቻ ልጠቁማችሁ። ሮማ ምሽት 4 ሰዓት ሲል ከአትሌቲኮ ቢልባኦ ጋር ጨዋታውንም ያደርጋል፣ በአውሮፓ ሊግ ጨዋታ ማለት ነው። እንደዚሁም ደግሞ ሊዮን ከኦሎምፒያኮስ፣ ቶተንሃም ስፐርስ ከካራባግ ምሽት 4 ሰዓት ሲል የሚከናወኑ በአውሮፓ የሚደረጉ የአውሮፓ ሊግ የጨዋታ መርሃ ግብሮች ናቸው። በሀገረ ስፔን በላሊጋው ጨዋታ ኤስፓኞል ከቪያሪያል፣ ላስ ፓልማስ ከሪያል ቤቲስ፣ ሴልታ ቪጎ ከአትሌቲኮ ዲ ማድሪድ ጋር የሚከውኑ ጨዋታ የላሊጋ ተጠባቂ ጨዋታዎችም ሆነው ይቀጥላሉ ማለት ነው። በኮፓ ኢታሊያ እንደዚሁም ደግሞ ሞንዛም ከብሬስካም እንደዚሁም ናፖሊ ከፓሌርሞም የምሽት ጨዋታቸውንም የሚከውኑ ይሆናል። በሀገራችንም እንደዚሁ ጨዋታዎች ቀጥለው ይከናወናሉ። የሰሜን ደርቢ ይከናወናል። 10 ሰዓት ሲል ፋሲል ከነማም ከመቀለ 70 እንደርታ ጋር ጨዋታቸውንም ያደርጋሉ። ሁለቱ ክለቦች እንግዲህ ባለፉት 3ና 4 ዓመታት በሰሜኑ የሀገራችን ክፍል ተከስቶ በነበረው ደም አፋሳሽ ጦርነት ምክንያት መቀለ 70 እንደርታ ከውድድር ውጭ ሆኖ ስለነበር ጨዋታቸውንም የሚያደርጉበት መርሃ ግብር እንግዲህ ዛሬም ይሆናል።
10 ሰዓት ሲል ፋሲል ከነማም ከመቀሌ 70 እንደርታም ሁለቱ የሰሜን ኢትዮጵያ ትልልቅ ክለቦችም የሚፋጠጡበት ጨዋታም ይጠበቃል። 1 ሰዓት ሲል ኢትዮጵያ ቡና ከኢትዮ ኤሌክትሪክ የሚከውኑ ጨዋታም ይጠበቃል። ውድ አድማጮች፣ በሀገራችን ትልቁ ጨዋታ እንግዲህ ከሸገር ደርቢ ቀጥሎ ምናልባትም በርካቶችም የሚያስማማ ደርቢ ይመስለኛል። ፋሲል ከመቀሌ 70 እንደርታ 10 ሰዓት ሲል ጨዋታቸውን የሚያደርጉበትን መርሃ ግብር እንደዚሁም በብዙሃን ዘንድ ተጠባቂ ነው እያለን የጨዋታ ግምቶቻችሁን እንድታስቀምጡ፣ ሀሳብ አስተያየቶቻችሁን እንድታጋሩን እየጋበዝን ለዛሬ ግን ወደ እናንተ ያደረስነው የስፖርት የመረጃ ሰዓታችን ባደመጣችሁት መልኩ አጠናቀቅን። በድጋሜ ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም አደረሳችሁ እያለን ለቻናላችን አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮቹ like ና share እያደረጋችሁ ጥሩ ቆይታ እንድታደርጉ ስንል በአክብሮት እንጋብዛችኋለን። ለዛሬ በዚህ አበቃን። በያላችሁበት የዓለም ዳርቻ